በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ምሕረትን ያገነንላችሁ ቸርነቱን እጥፍ ድርብ አድርጎ የሰጣችሁ የወደደን ከታላቅ ፍቅሩ የተነሳ ከዘመናት በኋላ ከድንግል ተወልዶ ቤዛ መድኃኒት ይሆን ዘንድ ወደ መስቀል በመሄድ የዓለምን ዕዳ ሁሉ የሁላችንን በደል በሞቱ በደሙ ዋጋ በመክፈል ከሞት እጅ ለሱ ዋጋ ከፍሎ ሞቱን ከፍሎ ደሙን ከፍሎ እኛን ከሞት እጅ ገዝቶ ወደ ዘላለም ክብር ያመጣን ወደ አባቱ መንግስት ያፈለሰን እግዚአብሔርን አባታችን ብለን የምንጠራበትን የልጅነት መንፈሱን የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ብሩክ ምስጉን ይሁን። ከሰማይ አባቱ ከአብና ከሕያው መንፈሱ ጋር እናንተስ እንደምን አላችሁ? ይህን ጊዜ የሰጠን የሕይወት ባለቤት የመኖር ባለቤት ስሙ የተባረከ የተመሰገነ ይሁን። ቤተሰቦቼ የትንሹ ልጄን የሚካኤል አሸናፊን የዩቲዩብ ቻናል ከታች አስቀምጬላችኋለሁ። Subscribe አድርጋችሁ እንድታበረታቱት በፍቅር ጠይቃለሁ። እንዲሁ ባለፈው በክራንች ሄድ የነበረን አንድ ወንድም እንደግፋለን ብለን በዚህ ዓመት ሁላችን የአጋፔ ቤተሰቦች ተባብረን ሰርቶ እንዲሻሻል እናደርጋለን ብለን ነበር። እግዚአብሔር ረድቶ እናንተም በርትታችሁ በተለያየ እርዳታችሁ ደግፋችሁት ከ300 ሺህ ብር በላይ አግኝቷል። እግዚአብሔር የልጆቹ አምላክ እናንተን ይባርክ። ደግሞ እሱም ለቁም ነገር ለስራ በቅቶ የሚደርስበትን አሳውቃችኋለሁ። ዘራችሁን እግዚአብሔር በብዙ በረከት ይባርክ። የእግዚአብሔር ቃል በመዝሙር 89 90 ቁጥር 1 ላይ የሙሴን ጸሎት በዚህ የመጽሐፍ ቅዱስ ክፍል ውስጥ እናገኛለን። የመዝሙረ ዳዊት መጽሐፍት ጸሎቶች ሁሉም ጸሎቶች የዳዊት መዝሙሮች አይደሉም። አባቶች የመዝሙር መጽሐፍ ስለሆነ ብዙ መዝሙራትን የነቢያትን መዝሙር አንድ ላይ አቀናጅተው በቅዱስ ዳዊት መዝሙር ስም ቢወጡም ግን ይሄ አሁን የምንለው የምንማረው የሙሴ የነብዩ የሙሴ መዝሙር ነው እና እሱ ላይ ምን ይላል? ቁጥር 1 ላይ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን፣ ተራሮችም ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነበርክ ይላል። እንግዲህ ዘማሪዎች ቃል ሲያወጡ አንድን ነገር ሲናገሩ ዝም ብለው አይጽፉም፣ ዝም ብለው አይደርሱም። እኔም እንደ ዘማሪ፣ እንደ ደራሲ፣ እንደ መዝሙር ጸሐፊ በእያንዳንዷ ቃል ውስጥ ለምን እንደምናገረው ይህን ቃል ለምን እንደምጽፈው በቂ የምዘረዝረው ምክንያቶች አሉኝ። እንግዲህ የጥንቶቹም ትልልቅ ነቢያት በመንፈስ ቅዱስ ተቃኝተው ይህንን የመሰለ ወርቃማ ቃል ሲናገሩ የራሳቸው በቂ የሆነ ምክንያት ወይም መንፈሳዊ አመክንዮ አላቸው። ሙሴ እግዚአብሔርን በትውልድ ሁሉ ውስጥ የሚያበራ አምላክ መሆኑን ለማድነቅ የትናንትናውን ትውልድ እንዴት አድርጎ እግዚአብሔር እንዳሰበ በማሰላሰል ሊጻፈው ይመስላል። ምክንያቱም እግዚአብሔር በአብርሃም በኩል ከሰው ልጆች ጋር ቃል ኪዳን ከገባ በኋላ የአብርሃም ልጆች ለ400 ዓመታት በግብፅ ሀገር ባሪያዎች ሆነው ኖረው ነበር። እነዚህ ሰዎች በግብፅ ሀገር ሲኖሩ ከእግዚአብሔር በቀር ምንም ተስፋ አልነበራቸውም። ምክንያቱም ግብፅ በውሃ የተከበበች ምድር ነች። በቀላሉ አምልጠው የሚሸሹባት ሀገር አይደለችም። ጠንካራ ኃያል የፈርዖን መንግስት የነበራት ነች። በጦርነት በኃይል በሰልፍ በፍጹም ግብፅን ትቶ መውጣት እንደማይቻል ሙሴ ይረዳል። ግብፃውያን ሕዝብ እስራኤልን ያበላሹ ወይም ደግሞ እስራኤልን የገደሏቸው በአእምሮ ነበር። የመንፈስ ባሮች አድርገዋቸው ነበር።
የግብፃውያን የስነ ልቦና ውጊያ ዞሮ ዞሮ እስራኤልን በምድረ በዳ ጥሏቸዋል። ታውቃላችሁ፣ ከግብፅ ከወጡ በኋላ አብዛኞቹ እስራኤላውያን በቁጥር 600 ሺህ በላይ ነበሩ። ግን ከነዓን አልገቡም። ልጆቻቸው ናቸው እንጂ የገቡት፣ እነዚያ ሁሉ በምድረ በዳ ውስጥ ወድቀዋል። ምንድን ነው የጣላቸው ብትሉ በግብፅ ሀገር ያደጉበት የባርነት መንፈስ ወይም አመለካከት ነው። ከእግዚአብሔር ጋር ለመጓዝ እንቅፋት ሆኖባቸዋል። በተለያየ ሁኔታ ልባቸው በአለማመን በጥርጥር ይፈተን ነበር። ያደጉበት የጭካኔ የመንግስት ስርዓት ስለነበረ፣ ባሪያ አሳዳሪዎች ገዢዎቻቸው መጥፎዎች እና ጨካኞች ስለነበሩ እግዚአብሔርን በጎ ነው ብሎ ለማሰብ ይቸግራቸው ነበረ። አይምሯቸው ተጠቅቶ ነበር። አይምሯቸው በባርነት ጦር ተወግቶ ነበረ። እንዲሁ አካላቸው የኤርትራ ባህርን ቢሻገር ግን መንፈሳቸው ግን ገና አልተሻገርም ነበር። ከእግዚአብሔር ይልቅ ብዙዎቹ በምድረ በዳ የግብፅን ሽንኩርት እንዲመኙ ያደረጋቸው የግብፅ ሽንኩርት ጣዕም እግዚአብሔርና ረድኤቱ ከሰጣቸው ተድላ የሚበልጥ ሆኖ አልነበረም። ግን ምን ያህል መንፈሳቸው በባርነት እንደተወጋ የሚያሳይ ነው። እንግዲህ እንደዚህ አይነት አሰራር ዛሬም በዘመናችን ያለን ያደግነው ብዙዎቻችን ዓለም ውስጥ ነው። ብዙዎቻችን እግዚአብሔርን ሳናቅ ነው ያደግነው። ወላጆቻችንም ትምህርት ቤት አስገብተውናል፣ ቀለምና ፊደል ቆጥረናል። ግን የእግዚአብሔርን ፍቅር አጥንተን አላደግንም። እነሱም የእኛም ቤተሰቦች በእግዚአብሔር ፍቅር ተነክረው ያደጉ አይደሉም። እንዲህ ነው። አንዳንድ ሰዎች ብቻ መንፈሳዊ ወላጆች ይኖሩን ይሆናል እና ሁላችንም ያደግነው በግብፅ ዓለም ውስጥ ነው። በግብፅ የምትመሰል ዓለም ውስጥ ነው ያደግነው እና አመለካከታችን በጣም ተጣሞ ነው ያደግነው። ብዙዎቻችን ዛሬ ድረስ ስለ እግዚአብሔር ፍቅርና ምሕረት እንደ አዲስ የሚነገረን እግዚአብሔር ጨካኝ አምላክ ነው ብለን አስበን ስለኖርን ነው። ካደግንበት ዓለም አንጻር፣ ከገዙን ነገስታት አንጻር፣ ከጠንካራ ዲክታተር ወላጆቻችን አንጻር እግዚአብሔርን ከዛ አንጻር ስናየው ነው ያደግነው። ስለዚህ mentality ያችን፣ አመለካከታችን ከዓለም ባርነት በቀላሉ የተላቀቀ አይደለም። ስለዚህ በቀላሉ ተስፋ የምንቆርጠው የሆነ በእምነታችን በርትተን ተመልሰን የምንደክመው በውስጣችን የባርነት መንፈስ ወቅቶ ስለያዘን ነው። እግዚአብሔር ልክ በእግዚአብሔር መተማመን በሚያዳልጥ ሸርተቴ ቁልቁለት ላይ እንደመቆም አድርገን የምናስብ ነን። እግዚአብሔር በሆነ ቀን ብቻ ታማኝ የሆነ ቀን ደግሞ የሚጥል አድርገን የምናስበው ታማኝና ቋሚ ወዳጅ ባልሆነች ዓለም ውስጥ ስላደግን ነው። እና ይሄ ያደግንበት አመለካከት ያደግንበት ዓለም በማናውቀው ሁኔታ ባሪያ አድርጎናል። ይህንንም ትውልድ እንደዚሁ ነው። ዛሬ እንደውም ጭራሹኑ እግዚአብሔር እንደማያስፈልገው የሚያምን ትውልድ ነው ያለው። ሁሉን ነገር በእጁ እያቀረበች ለዚች ዓለም እግዚአብሔር የማያስፈልግ እስኪመስለው ድረስ ለእግዚአብሔር ምንም ስሜት የሌለው ትውልድ እየተፈጠረ እንደሆነ ታያላችሁ በየቤተሰቡ። በእግዚአብሔር ቤት ተቀምጠው game የሚጫወቱ ልጆች አሉ። በእግዚአብሔር ቤት ተቀምጠው ቅዳሴ የተቀደሰ ወንጌል የተሰበከ ስልካቸው ላይ ቲክቶክ ወይም ደግሞ የፌስቡክ ቪዲዮ የሚመለከቱ ልጆች አሉ። ይህ ምንድን ነው ብትሉ መንፈሳችን ምን ያህል በግብፅ ባርነት እየተወጋ እንደምናድግ ነው የሚያሳየውና ነፃ የሆነ ትውልድ እግዚአብሔር ነፃ የሆነ ትውልድ ከዚህ ትውልድ ውስጥ ይፈልጋል። በእርግጥም የዳነ ትውልድ፣ አርነትን የተቀበለ ትውልድ ይፈልጋል። የቅዱስ ጳውሎስ መልእክት ምንድን ነው የሚለን? በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ወደ ክርስቶስ ካልተመለከትን፣ የክርስቶስን ትምህርት በመንፈስ ካልተረዳን በስተቀር ይሄ ባርነት በምድረ በዳ ውስጥ ሊጥለን ይችላል። ከግብፃውያን ወጥተው ነው የቀሩት እና እንዲህ አይነት ትውልድ ነበረ የእስራኤል ትውልድ። ሙሴ ይሄን ትውልድ እግዚአብሔር ካላሰበው ማንም ያስበው እንደማይችል ይመለከት ነበር። ግን በዚህ ትውልድ ውስጥ ደግሞ እግዚአብሔር ተስፋ አልቆረጠም እና የትውልድ መጠጊያ ሆኖ እግዚአብሔር እንደተነሳ ተመለከተ። እነዚህ ባሮች የነበሩ በመንፈሳቸው ሽባ የነበሩ እስራኤል ልጆች በግብፅ ሀገር ቢኖሩ በእርግጥም ኤርትራ ባህርን ሲሻገሩ ሕሊናቸውና የውስጣቸው ዓለም ባይሻገርም እግዚአብሔር ግን በእነሱ ወገብ ውስጥ ያለውን ትውልድ ይመለከት ነበር። ለዚህ ነው አቤቱ አንተ ለትውልድ መጠጊያ ሆንክ ያለው። የአብርሃምን ኪዳን ይፈጽም ዘንድ በእነዚህ በማያምኑ ሰዎች ትውልድ ውስጥ የነበረውን በማያምኑ ሰዎች ወገብና ማህፀን ውስጥ የነበረውን ትውልድ ጠብቋል። ስለዚህ እነዚህን ሰዎች አምጥቶ ከግብፅ ሀገር አውጥቶ ወደ ምድረ በዳ መርቷቸዋል። ልጆቻቸው ተስፋይቱን ምድር ወርሰዋል። ልጆቻቸው ትልልቆቹን አማኞች እንደነ ዳዊትን የመሳሰሉ ብሩካን ሰዎችን መውለድ የሚችሉ ሆነዋል። ከዛ በኋላ የተነሱት እግዚአብሔር በዛ ትውልድ ተቆጥቶ ቢሆን ኖሮ ያን ትውልድ አጥፍቶት ቢቀር ኖሮ የሚቀጥለው አዲሱ ትውልድ መጠጊያ አልነበረውም። የሚገርማችሁ እግዚአብሔር የትናንትናዎቹ አባቶችም አምላክ ነው። ደግሞም የዛሬው ዘመንም የኛ ትውልድ አምላክ ነው፣ ደግሞ የልጆቻችንም አምላክ ነው። የሚያስበው ለልጆቻችንም ጭምር ነው። እኛ ወገብ ውስጥ እኛ ትውልድ ውስጥ ያለውን ሕዝብ እግዚአብሔር ይመለከታል። ይሄ የትውልድ መጠጊያ መሆኑን ነው የሚያሳየው። እጅግ አስቸጋሪዎች ሆነን እኛ እያመፅን ንስሐ የማይገባ ከኛ ልብ ቢኖረንም ግን ከኛ ወገብ ልጆችን ይሰጣል። በልጆቻችን ተስፋ ያደርጋል። ምክንያቱም እግዚአብሔር የትውልድ አምላክ ነው። በአባቶቻቸውና በአያቶቻቸው ደንዳና ልብ ምክንያት ትውልድ እንዳይፈጠር አልከለከለም። ይህንን ነው የሚያሳየው የትውልድ መጠጊያ ነህ ሲለው። ይሄ እንግዲህ የትውልድና ትውልድ አምላክ መሆኑን ነው የሚያሳየውና ያንቺ አምላክ እህቴ የትውልድና ትውልድሽ አምላክ ነው። የብዙ ምዕተ ዓመት ትውልድ ወደፊት ትውልድሽ አምላክ ነው። ያንቺ ብቻ አይደለም። እንዲሁ በአንቺ መንገዱ የሚደክም አምላክ የለሽም። ብዙ ድካም ብዙ ዝለት የሚገጥመው ወንድሜ ያንተ መንገድ እንዲህ ቢደክምም ግን ምርጫህ አንተ እግዚአብሔር ጋር መሆን ባይሆን እንኳን በልጆች ላይ ግን እግዚአብሔር መስራት ይቀጥላል። ለዚህ ነው እኛን የምናደክመውን ተሸክሞ እንደገና ልጆቻችንን የሚሰጠን ትውልድን የሚፈጥረው ከኛው ጋር። የእግዚአብሔር ትልቅ ታጋሽነት የትውልድ አምላክነት በዚህ ነው የሚያሳየው። እኔም አምላኬን ብዙ ሲጠራው ደስ የሚለኝ የአባቶቻችን አምላክ የእኛም ደግሞ የልጆቻችን አምላክ ብዬ ነው። ምክንያቱም የትውልድ አምላክ ነው እግዚአብሔር። እኛ ትናንትና አልነበርንም። ከ3 ከ4 ምዕተ ዓመት በፊት እኛ አልነበርንም። ከሺህ ዓመታት በፊትም አልነበርንም። ታውቃላችሁ፣ ብዙዎቻችን ከ60 ዓመት በፊትም አልነበርንም። ግን እግዚአብሔር ዛሬ የኛ አምላክ ሆኗል። ያልነበርነው እኛ አምላካችንን አግኝተን ኖረናል። ስለዚህ የትውልድ አምላክ ነው እግዚአብሔር። በእኛ አያቶችና ቅድመ አያቶች አልተመረረም። ጣዖትን ያመለኩ፣ ጨሌን የቀቡ፣ ለዛር ለወላጅ የሰገዱ፣ ፀሐይን ጨረቃን ያመለኩ፣ አማልክቶችን ያበዙ ወላጆች ነበሩን እኮ። ግን እኛ ተፈጥረናል። እግዚአብሔር የኛ አምላክ እንዲሆን አላገደውም። ትናንት የኛ ቅድመ አያቶች ጨረቃን አምልከው ሊሆን ይችላል። ግን እኛ የፀሐይና ጨረቃን አምላክ የተሰቀለው ኢየሱስ ክርስቶስን የምንሰብክ ትውልዶች ደግሞ ተወልደናል። ምክንያቱም እግዚአብሔር የትውልድ አምላክ ነው። ይህ አንደኛው ነገር ነው። ሁለተኛ እግዚአብሔር አንዳንድ ጊዜ በጣም የሚደከመው የሚመስለን ጊዜ አለኛ። እግዚአብሔር ለኛ እንኳን ችግር የሚደርስ የማይመስለን ሰዎች ደግሞ አለን። ስሜት እንደዚህ ይለናል። ከዚህ ቀደም ትምህርት ላይ አንስተነዋል። ግን የኛም ብቻ ችግር የሚፈታ አምላክ ወይም የኛ ችግር የሚያቅተው አምላክ አይደለም። የኛን ጉዳይ ማስተካከል፣ የኛን ውስብስብ ነገር ቋጠሮ መፍታት የሚያቅተው አምላክ አይደለም። አይደለም እኛ ልጆቻችንን ጭምር ሳይቀር ለመርዳት ነው እግዚአብሔር አምላክ የሆነው። ዛሬ እኛ ራሳችን የምንታመንበት any ችግር፣ የትኛውም አይነት ችግር በነገው ትውልድ ውስጥ ሊፈጠር ይችላል። ያንንም እየፈታ አምላክ ሆኖ ሊኖር ነው። እግዚአብሔር የትውልድም ችግር ፈቺ ነው። እንኳን የኛ በትንሹ ኑሯችን በትንሹ ሚዛናችን እግዚአብሔርን ችሎታ እየለካ እንዳንሰናከል የትውልድ አምላክ ነው። የትውልድ አምላክ ይሄ ብቻም አይደለም። ሶስተኛ ነገር ምንድነው የምናነሳው በዚህ ውስጥ? ከምንመካባቸውም በላይ ነው። ሰዎች ሰዎች ስለሆንን ስጋ ስለሆንን በስጋ ለባሽ የመመካት ዝንባሌ አለን። ሁልጊዜም ቢሆን ስልጣን የጨበጠ ሰው ጋር ሄደን ደጅ ብንጠና፣ ገንዘብ ያለው ቤተሰብ ጋር ሄደን ፊት ብንነሳ፣ ደጅ ብንጠና ደስ የሚለን ሰዎች አለን። እነሱ የሚታይ ደግነትና ርኅራኄ አላቸው ብለን እናስባለን። እነዚህን ሰዎች በምናምነው ልክ እግዚአብሔርን ማናምን ደግሞ ብዙ ሰዎች አለን። ሙሴ ግን ምን ይለናል መሰላችሁ? ተራሮች ሳይወለዱ ምድርም ዓለምም ሳይሰራ አንተ ነበርክ ይላል። ተራሮች ትልቅ የመሬት ክፍሎች ናቸው። ምድርና ዓለም ደግሞ ትልቋ የምንኖርባት ፕላኔት ነች። እች እንኳን ሳትሰራ እግዚአብሔር ነበር፣ በታማኝነቱ ነበር፣ በረድኤቱና በደግነቱ በቅዱስ ሐሳቡ ነበር። ግርማዊነቱ ከቅዱስነቱ ጋር አብረው ነበር። ያንተ ተራሮች ሳይሰሩ አይበቃኝም ያልከው አምላክ ነበር። ግን አንተ በተመካባቸው ጀግኖች፣ ኃያላን፣ ሀብታሞች፣ ባለስልጣኖች ሳይመጡ ወደዚህ ዓለም የማይበቃህ የሚመስል አምላክ ግን ነበር። እንዳትረሳ፣ እንዳትረሽ እህቴ። ሰው ፊት ተንበርከሽ የሰው እጅ የምታይ ሆይ በደንብ አዳምጪኝ። እነዚህ ሰዎች እነዚህ ተራሮች ሳይወለዱ እግዚአብሔር ነበር። ዳዊት ልክ እንደዚህ ሆኖ ነበር። ዓይኖቼን ወደ ተራራ አነሳው፣ ረድኤቴ ከየት ይምጣ ብዬ የሚረዳው ፈልጎ የምድርን ከፍታዎች ተስፋ አረገ። የጦር አለቆቹን ተስፋ አረገ። ጀግኖቹን ተስፋ አረገ። ሕዝቡን ቆጠረ። በጦርነት ሰራዊት በሰራዊቱ ብዛት ሊታመን ሞከረ። ግን ረድኤቴ ሰማይና ምድርን የሰራ እግዚአብሔር ሆኖ አገኘሁት። ተስፋ ያረኳቸው ተራሮች መጠጊያ አልሆኑልኝም። አያችሁ፣ አስቀድሞ ግን ሙሴ ይህንን የዳዊትን የሕይወት ተሞክሮ ተረድቶት ነበር። አስቀድሞ አቤቱ አንተ የትውልድ መጠጊያ ነህ፣ ተራሮች መጠጊያ ሊሆኑ አይችሉም። ሀብታሞች ለዘመዶች መጠጊያ ሊሆኑ አይችሉም። ባለስልጣኖች ለሚመኩባቸው መጠጊያ ሊሆኑ አይችሉም። ዛሬ ብትመኩባቸው፣ ብትጓደዱባቸው፣ ነገር ግን ሲወድቁ እናንተም ታፍራላችሁ፣ መግቢያ ታጣላችሁ። በየመንግስቱ ስርዓት የነበሩትን በባለስልጣን የተመኩትን ሰዎች አላየናቸውም? ቀና ብለው አላኖር ብለው በኋላ ደግሞ ጎንበስ ብለው ሲሄዱ አላየንም? ተራሮች መጠጊያ ሆነው አያውቁም። መጠጊያ የትውልድ መጠጊያ የሰማይ አምላክ እግዚአብሔር ብቻ ነው። ቀና ብለው እስከ ዘመን ዘመን ድረስ ከትውልድ ትውልድ ድረስ ከሽምግልና ድረስ የሚኖሩ በእግዚአብሔር የታመኑ ብቻ ናቸው። ራሳቸውን በዚህ ዓለም ተራሮች ውስጥ የደበቁ ሰዎች የሆነ ቦታ ግን ተጋልጠዋል። ሳኦል የእስራኤል ንጉሥ በጉልበቱና በኃይሉ በልቡና በጉልበቱ ይመካ ነበር። ጀግና ነበር። ተዋጊ፣ ጀግና ተዋጊ ነበር። ግን የወደቀው በጊልቦዋ ተራራ ላይ ነው። ጊልቦዋ ለጦርነት ምቹ የሆነ ተራራ ነበር። ፍልስጤማውያንን ለመውጋት የቆሙበት ተራራ ምቹ ነበር። ሳኦል ግን እግዚአብሔርን መጠጊያ ማድረግ ትቶ የራሱን ጦር መጠጊያ አድርጎ ታምኖ ተራራ ላይ ነበር። ከፍልስጤማውያን ጦር ግን አልዳነም። ተራሮቹ አልደበቁትም። ያ ትልቁ እግዚአብሔር የቀባው ንጉሥ በጊልቦዋ ተራራ ላይ ከልጁ ከዮናታን ጋር ወደቀ። አንገቱንም አንድ አማሌቃዊ ቆረጠ። አለልኩ ሞተ። መጠጊያውን ሌላ ስላደረገ። ዳዊትም በሱ ልክ ሰልፍ ተነስቶበት ነበር። እሱም ንጉሥ ሆኖ በነበረ ዘመን ከሳኦል በተሻለ ብዙ የውጊያ ዘመናትን አሳልፏል። ግን ዳዊት አልሞተም፣ አልተመታም። እድሜ ጠግቦ ሸምግሎ ልጆቹን ባርኮ ነው የሞተው። በክብር የተቀበረው፣ ተለቅሶለት ነው የተቀበረው። ለምን ብትሉ መጠጊያውን እግዚአብሔር ስላደረገ ነው። ተራራዎች ሳይወለዱ እግዚአብሔር መጠጊያ ነው። ይህን ሁልጊዜ አስቡ። የምትመኩበት ነገር የደበቃችሁ ያላችሁ ሰዎች፣ በዚህ በከሌ ይሻገራሉ የምትሉ ሰዎች አርፋችሁ ቁጭ በሉ። እግዚአብሔር የትውልድ ትውልድ አምላክ ነው። ለትውልድ የሚበቃ አምላክ ነው። እግዚአብሔር ተራሮች ካልናቸው ከፍ ካሉት ሁሉ የሚበልጥ ደግሞ መጠጊያ ነው። ሙሴ ይህን ስለተረዳ ሕዝብን የታደገ እግዚአብሔር፣ ሕዝብን ከባርነት ያወጣ እግዚአብሔር፣ ከባሮቹ ደግሞ ሕዝቦች ውስጥ ደግሞ ነፃ ሕዝብ ያወጣ እግዚአብሔር፣ ትውልድን የፈጠረ እግዚአብሔር፣ ተሻግረው ካልተሻገሩ እስራኤል ውስጥ የሚሻገሩ ያመኑ ትውልዶችን ያመጣ እግዚአብሔር የትውልድ አምላክ ነው። ከጨካኞች ሆድ ውስጥ ርኅሩኆች ይፈጠራሉ። ከነፍሰ ገዳይ ትውልድ ሰዎችን የሚያድኑ ታዳጊዎች ይፈጠራሉ። ከቀማኛና ከወንበዴ ትውልድ ደግሞ ለጋስና ምጽዋተኛ ይፈጠራል። የእግዚአብሔር የትውልድ አምላክ ስለሆነ የትውልድ አምላክ ነው። በትውልድ ውስጥ ሊሰራ የሚያስበውን እቅዱን ማንም አያቋርጠው። የሰው ድካም እንኳን አያቋርጠው። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍልን። ከክፉ ሊጠብቃችሁ መድኃኔዓለም መድኃኒት ይሁናችሁ። በመንገዳችሁ ሊርዳችሁ እግዚአብሔር ቸርነት እመቤቴ በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን like፣ share አድርጋችሁት እንድታልፉ በፍቅር አሳስባለሁ። እግዚአብሔር ባርካችሁ።